ቆይ ማርነ ቁንቶ ስጋ በልታችሁ ታውቃላችሁ?
ወይ።
ስጋ ስንት ኪሎ ስንት ነው አዲስ አበባ ውስጥ?
800 ብር።
No, እሱ ዝም ብሎ ቀሽሙ ስጋ ነው። ትክክለኛው ስጋ ቁርጥ የሚያምረው የነ አሹ ግሮሰሪ።
እሱ 1500 ብር ምናምን ነው።
ውሸት ነው። 2700 ነው።
ይኸው እንደየቤቱ ነው። እሱ ካልከው ቤት እኔ ገብቼ አላውቅም።
2700 ነው። እኔ አሁን ወንድሞቼ እዚያ ነበሩ። 2700 ብር ብሎ ነው የነገረኝ ሲበሉ ማለት ነው። ደውዬ አግኝቻቸው። ስለዚህ አንተ አሁን ስጋ በየቀኑ ትበላለህ?
ያው እንደየቦታው። አይ፣ በየቀኑ እንኳን አልበላም። አሁን
ኑሮ ርካሽ ነው።
ኑሮ ውድ ነው። ከሰራ ግን ትቋቋመዋለህ።
እና ከምንድን ነው የምትጾመው አንተ አሁን? ሰው እኮ ሲጠግብ ሲጠግብ ሲደላው ቅቤው ማሩ እንደዚህ እንደ አሜሪካን ሀገር ሰርተ እዚህም ካልሰራ ሜዳ ላይ ትወድቃለህ። ሲትረፈረፍ ነው ሰው አቅሙን ለማዳከም ማለት ነው። ወኔው እንዲደክም፣ ምላሱ እንዲሰበሰብ፣ ጉልበቱ እንዲደክም፣ ያኛው መሳኛው ደግሞ ያለ መሳኛው አውቀዋል በልጅጉ ምንሽርህ እንዲጋደም ማለት ነው። ምንሽር ቀና ላይ ሁልጊዜ ምንሽሩ ቀና የሚል ሰው ጠግቧል ማለት ለምን እንኳን ሌላ ይኸውልህ ወሎ ላይ ኦሮሞ አባሯቸው፣ ትግሬዎች አባሯቸው በሴራ ከወለጋ የተባረሩ ሰዎች እዚያ ተዋልደዋል። እኔ አሁን የዚያ ወሎዬ መሳኛ እንዴት እንደቆመለት አይገባኝም። አየህ ስንዴና ዘይት ይሄ ኮሌስትሮል የበዛ ዘይት ሲሰጡት ያንን ገንፎ ሲበላ ቆመበት፣ ሲደረግምባት በዚያ ውስጥ የሚገርም ነገር በጣም የሚያሳዝን ይሄ ታሪክ ነው። ስለዚህ የሰው ልጅ የሚጾመው ከምንድን ነው? ምላሱም ሰዎችን ባለማስቀየም፣ መጥፎ ነገር ባለመናገር፣ አካሉን ጥሩ ነገር እየበላ ከዚያ ማድከም ነው አይደለም። ስለዚህ የኢትዮጵያ ሕዝብ ደክሞ የለም ወይ? ኦርቶዶክሱ ጴንጤው ምኑ ጴንጤ እኮ አይጾምም። ጴንጤ እሱ ያራዳ ልጅ ኦርቶዶክስ አሁን አቁሞለታል። እንቁላልና ቅቤ አሁን እየበላ ነው። ያራዳ ልጅ ጴንጤ አሁን እየበላ ነው። ኦርቶዶክስ ይልማ ኃይሉ የሚባል ታውቀዋለህ?
አጣጥሞ ነው የሚበላው።
ዘማሪ።
አዎ፣ ይልማ ኃይሉ አውቀዋለሁ።
በመሰረቱ ይኸውልህ ሁለቱም ጳጳሶች ትግሬ ናቸው፣ ህዋት ናቸው። እነ ደብረ ጽዮን፣ እነ መለስ ዜናዊ፣ እነ አባይ ፀሐዬ ምናምን የሚባሉ እነ ጌታቸው አሰፋ በጉልበት ያስቀመጧቸው ናቸው። አማራን እዚያ ጋር እንዳያምስ እና ገንዘቡን የሚዘርፉ ቤተክርስቲያንና ገዳም እያቋቋሙለት ሻማ እያበራ ይሄ ደደብ የትግሬና የኦሮሞ አዳሪ ትምህርት ቤት brilliant የሆኑ ልጆችን የሚያሳድግ አማራ ይባላል። ኢትዮጵያ አማራ ደንቆሮ። እነሱ የራሳቸው ሲኖዶስ አላቸው። ትግሬዎች አላቸው፣ ኦሮሞች አላቸው። አማራ ግን የለውም። ልክፈት ቢል እንኳን አቡነ አብርሃም አረጋ ከበደ የሚባለው ነው የሚገላቸው በአንድ ቀን አዳር። አማርኛ ተናጋሪ ትግሬ ይሰማል። አዳምጥ ዝም ብለህ። ስለዚህ አሁን አንተ ይልማ ኃይሉ የሚባል ሰው መጣና የአማራን genocide ሙስሊሙ 90% እያለቀ የኦርቶዶክስ genocide ብሎ ከየሻለቃ ዳዊት ጋር ሸውዶ የሄደ ሰው ነው። ይሄን ነው እንግዲህ የምትሰሙ። ነፍሴ ሆይ እግዚአብሔርን አመስግኝ። አሁን ይልማ ኃይሉ የዘመረው ያድን ይመስላል። ከዳንኤል ክብረት በላይ መጽሐፍ ቅዱስን አኝኮ ጨፍልቆ እንደው ፈጭቶ የጠጣው ሰው አለ ወይ በኢትዮጵያ ምድር? እንደ ዳንኤል ክብረት ያለ ዳንኤልና ዘበነ ብታመጣው ዘበነን አንጠባጥበው ነው የሚያባረው በመጽሐፍ ቅዱስ ትምህርት በክርስትና። ግን አየኸው ሐመርኋ ግን ጠላት ነበር። አሁንም ይልማ ኃይሉ የሚባል ዱርዬ ሌባ ካባ ያደርጋል። አሁን ደግሞ አርጅቷል። ጌታ ሆይ ግን ሂዶ ምንድን ነው ያለ? የአማራ genocide ለምን አትለውም ሲባል ምንድን ነው ያለ? በአበበ በለው የሚባል ቅማንት ሚዲያ ላይ ቀርቦ ታስታውሳለህ? ወሎ በድርቅ ሀገራችን ወሎ የሚባለው ስላሳወቀብን አማራ genocide ብንለው ቱሪስትና ምንድን ነው ያለ? ኢንቨስትመንት ይቀርብናል ነው ያለ። አንተ ደንቆሮ አማራ፣ አሁን የእሱም መዝሙር ትሰማለህ? ውረድ አህያ፣ እውነትም አህያ። አንዳርጋቸው ጽጌ ኦሮሞ ስለሆነ መውቀስ የለብን። ብሔር የለውም ያለ እኮ ለዚህ እኮ ነው። አንተ ባለጌ አሌባ ሁሉ አማራ አይደለም የሚቃወም እዚህ ጋር ትግሬና ኦሮሞዎች ሌሎች ናቸው። ቤተ ክርስቲያኗን ተብትባቸው የያዛቸው ክርስቲያኑን አማራውን በተለይ እያታለላችሁ የምትዘርፉ በ V8 የምትሄዱ ቪላ ቤት የሰራችሁ ወንድሞቻችሁን አሜሪካን ሀገር አምጥታችሁ የምታስተምሩ እኮ ቄሶች አላችሁ። ዛሬ እኮ ቦሌ ላይ ለመቀጠር 1 ሚሊዮን ብር ይጠየቃል። 1 ሚሊዮን ብር ካለ አንነግድም እንዴ አማራው? እዚያ ቤተ ክርስቲያን ጥቅም አለ ማለት ነው። ሩፋኤል ለመቀደስ 500,000 ነው። እግዚአብሔርን ለማገልገል ጉቦ ከፍሎ የሚገባውን በአሁኑ ዘመን አማራ ነው። አህያ ስለሆነ ቤተክርስቲያኑ ለኦሮሞና ለትግሬ አሳልፎ ስለሰጠ መሀይም ህዝብ ስለሆነ ነው። ደግሞ ዘረኝነት ጥንብ ነው ይልሃል ይሄ ዱቄታ።
ወዲ ሀራስ ነብሪ ሰላም።
ሰላም ሰላም ሞጣ።
ትግሬ ነህ?
ልክ ብለህ።
አይ ወዲ አራስ ነብሪ፣ አራስ ነብር ደግሞ የትኛው ነው? ትግሬ ደግሞ ነር ሊጥ አሸክመሃልም እንዴ ላክም ነር እንዲህ ሌባ አስመሳይ ወዲ አራስ ነብሪ የሁለቱ ኤርትራና እነዚህ የምን አባት ከነብር ነው አራስ ነብር ሊጥ አሸክም ያለም እንደ ባደራጀት ፋኖ ወገብን ሰብሬ የመለስኩ ደግሞ ወዲ አራስ ነብሪ። እነዚህ እኮ ተኩስ እኮ ያለማመር ናቸው ኦሮሞና ትግሬዎች አሁን የሚበጠብጡን። ይሄ እኮ መሀይም አማራ ስለሆነ እንጂ አሁን ኦሮሞ ይገዛ ነበር። ሽብል ሰሚል ነፍጠኛ ሰብረነዋል። አፈር ብላ አማራ አህያ ስለሆነ ቤተክርስቲያንና መስጊድ ውስጥ ያደፈጠ እከካ ነው። ወርቅነህ።
አቤት አቤት።
ከጀርባ የሆነ ነገር ቀጥል።
ሰላም ሰላም።
ከየት ነው?
ከጎንደር ከጎንደር።
ድራፍት ቤት ነው ያለው?
አረ ድራፍት ቤት አይደለሁም ሞጣዬ።
ምንድን ነው ጫጫታው? በዚህ በሌሊት ላይ በሌሊት ጫጫታው
እ? ምንም ጫጫታ የለም እ?
ዋሻለህ እንዴ አንተ?
ጫጫታ ቤት አይደለሁም ሞጣዬ።
ቴሌቪዥን ነው ቴሌቪዥን ነው።
ቴሌቪዥን ኳስ እያየሁ።
ኳስ ምን ያደርግልሃል? በል ስንጣና የፋኖ ዜና አዳምጥ። ኳስ ምናምን ይለኛል። ምን አይነት ኳስ ራስ ነው በእናታችሁ?
እ?
ነውረት ኳስ ውረድ ከዚህ። አባትየው ግን ይቅርታ አድርጉልኝ። እንዲህ አይነት አባትየው እዛ ቁጭ ብሎ እዛ ለእነዚህ ወጣቶች ክላሽ አያስታጥቁም እንደ እርሶ? አይ ሜሲ ሮናልዶ አገባ። አሁን በአማራ ሽማግሌ አሁን ኳስ ያምርበታል። ሊና ሰላም።
ሞጣዬ እንዴት ነህ?
ከየት ነው?
እኔ ከአዲስ አበባ።
አቀበጥሻት የምትለዋል ሞጣዬ ምናምን ትለዋል። ትንሽ አላቀበጥሻት ምን አስበሽ ነው?
ሞጣዬ ብዬ ካላቅማ።
ከየት ነው?
ከአዲስ አበባ። እንዴ አታውቅኝም እንዴ?
ሊና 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 የትኛዋ ባለ ትልቅ መቀመጫዋ ነሽ?
ይሄኛው ሁለተኛው አካውንቴ እኮ ነው።
ባለ ትልቅ መቀመጫዋ ነሽ? ሌላ ነሽ?
አይ ራሷ ነኝ።
ራሷ ነሽ። ቀጥይስ ግቢና ሰላም በያቸው።
ቪዲዮ ላብራ።
አዎ ቪዲዮ አብሪላቸው እና ትንሽ ዞር ዞር በይላቸው። አንድ ዘፈን ልጋብዝ ሰው እስከሚገባ።
እሺ።
እኔ በዚህ ዘመን ኳስ የሚያይ ድሮን ገበሬው ላይ እየወደቀ ለመቄዶንያ የሚባል ገንዘብ የሚሰጥ ደንቆሮ ዲያስፖራ ክርስቲያን ነኝ ሙስሊም ነኝ የሚል አህያ ለግለሰብ ህንፃ መስሪያ የሰው ህንፃ እየፈረሰ ህፃናት ጡት አጠው ወሎ ላይ እያለቁ ወሎ ላይ ደግሞ ወሎ ስደተኛ ረግፎ አማራ የሚባል ዲያስፖራ ለመቄዶንያ ኩላሊቴ ልሰጥ ነበር ይላል ጉራጌው ሲያታልል ትግሬው እከሚሉ ደግሞ እከሚሉ እየሰበሰብክ ያለው ለአብይ አህመድ መሆኑን ደርሼበታለሁ። ለአማራ ገበሬ ለጎጃሜ ዘመዶች ድሮን መግዣ ነው። አንተ ሌባ መንሱር እኮ ያው ራሱ እንትን ኦሮሞ ነው። ተነሽና ጨፍሪ ትንሽ ፏ በይ ዘና በይ የተወሰነ ካልሆነ ትወርጃለሽ።
እንዴት ነህ? እሺ።
I was raised to believe.
ቀጥይ ቀጥይ። የኔም ቤት ደህና ነሽ?
ደህና ነኝ ያለው። እንዴት ነህ? በምን አይነት ዘፈን ነው የምጨፍረው?
ራቅ ብለሽ ትንሽ ተንቀሳቀሽ። አጆ አጆ ይላታል። እንግዲህ ከአዲስ አበባ ነው።
እኮ በምን አይነት ዘፈን ነው የምጨፍረው?
ምን ምን?
በምን አይነት ዘፈን ነው የምጨፍረው?
በትግርኛ በትግርኛ ተነስተሽ ረገ ተረጋ ረገ ረገ።
ኧረ እኔ ትግረኛ አልችልም። ትግረኛ አልችልም።
በምንድን ነው በምንድን ነው የምችይው?
ከትግረኛ ውጭ ሌላ።
ሌላ ምን?
እኔ የምፈልገውን ትከፍትልኛለህ?
አዎ።
የኤፍሬምን ሙሉ ጎጃም የሚለውን።
ጎጃም ያፈቅርሽ እንዴ?
አይ ጎጃሜ አላፈቀርኩም።
ይቺ ነገር ታዲያ የአዲስ አበባ ሰዎች እንደ ሙሉ ጎጃም ላይ ዘላችሁ ባንድ የገባችሁ ብዬ ነው።
ጋብዛዊኝ ነው።
አህ፣ አንድ boyfriend ጀመርሽ የሙሉ ጎጃም?
አልጀመርኩም። ኧረ።
ተይ ተይ ተይ። ያችን ቆንጆ መቀመጫ አይቶ አንዱ ደውሎልሻል መሰለኝ። ይሄኔ ቪትስ መኪና ገዝቶ ይሆናል። ጎጃም የሚሊዮነር ነው። ይሄኔ አንድ ቶዮታ ገዝቷል። አስረግጬ ነው የምነግርሽ።
እኔ ካፈቀርኩት እኔ ነኝ የምገዛለት።
ሀብታም ነሽ አውቃለሁ። ቀጥይ እስኪ copy link share tap tap አድርጉ። ትንሽ ዘና እንበል፣ ረፍት እናድርግ።
እሺ።